የአፍጋኒስታን ዋና ከተማ።
እሸቱ ኮሽ አለኝ፣ እንትና ሊመጣ ነው፣ እንትና ቀረ። ብዙ ፕሮግራም ላይ እኮ ተገናኝተን ሊሆን ይችላል። ከዛ በኋላ አዳማ ነው ትዝ የሚለኝ ለሀገር የሰበሰብነው ስጦታ እስክሪብቶ ነበር። ሰላም የዘመን ሾው ተከታታዮች እንዴት ናችሁ? እኔ ትዝታ ተክሉ እባላለሁ። እንግዲህ ባለፉት show ዎች ላይ አንዳንድ መድረኮችን ስመራ አለፍ አለፍ ብላችሁ ታቆኛላችሁ። አሁን ግን ሳስበው ለምን አለፍ አለፍ እያልኩ እመጣለሁ፣ ዘመንን አስወጥቼ ይህን show ብቻዬን ለምን አልቆጣጠረውም ብዬ ነው ዛሬ የመጣው። ስለዚህ ከዚህ በኋላ ዘመን ሾው ከትዝታ ተክሉ ጋር ይቀጥላል ማለት ነው። ሙሉ ለሙሉ ካሁን በኋላ ከእንግዶቼ ጋር የምመጣው እኔ ነኝ። እናንተን አስተያየት የምቀበለው እኔ ነኝ። ዘመን ሾው ከኔ ጋር ነው የሚቀጥለው ማለት ነው። እናንተ ደስ ያላችሁን እንዲቀርብላችሁ የምትፈልጉትን እንግዳ እየጋበዛችሁልኝ ከእነሱ ጋር ቆይታ እናደርጋለን። ከዚህ በኋላ ዘመን የለችም በዘመን ሾው ማለት ነው።
አቤት አቤት ማለት አልገባኝም። ሰረቅሽ?
የተሰረቀ ነገር ማስተዋወቅ በጣም ከባድ ነው። ግን አስተያየቶች ብዙ ስሰማ ባለፉ ቪዲዮዎች ላይ ማለት ነው፣ ማለት ዘመን ሾው የሚለውን ለምን አንቺ አትይዥውም ዘመን ለምን አቀርም
ተባልሽ? እኔ ልወጣ ማለት ነው
አሉ። እና ያው እዚህ ወይ interview አርገሽኝ ማለት ነው ለዘመን ሾው እንደምመጥን እንደማልመጥን አይተሽ አንቺ ብታይልኝ።
ከዛ እንደዚህ ግን ደስ አይልም። በፈቃደኝነት ልቀቂ ማለት
ብታይልኝ ማለት ቅድም ስርቆት ነበር።
አሁን ግን
ከመጣሽ ግን ላስፈቅድሽ።
ለምን እኔ ልወጣ ማለት ነው።
እቺን ነገር ወድጃታለሁ፣ ሁሌ ይዣት ብቀርብ ደስ ይለኛል እሱ ጋር እንግዳ ቢቀመጥ አሁን እንግዳ ለምን አትሆኝም ዛሬ?
አይደል? እስኪ ይሁን። ለማንኛውም ባልስማማበትም ማለት እናያለን።
ልትለቂልኝ ማለት አንቺ ትወጪያለሽ፣ በቃ ብቻዬን ነው የሚይዘው።
ይሁን፣ ከበድ ያለ ጥያቄ ቢሆን ለመጠየቅ እሞክራለሁኝ። ብዙዎች ያውቁሻል ብዬ አስባለሁኝ እዚህ ዘመን ሾው ላይ ማለት ነው። ከዛም በፊት ባሉ በራስሽ በግል ስራዎች የምትታወቂ ትችያለሽ፣ ግን በድምጽ ይሄ ቆንጆ ድምጽ እንዴ! ቆንጆ አላልኩም፣ ቆንጆ አላልኩም፣ ኧረ አይደለም ረሳሁት ማለት ነው።
አድማጭ ነው አሁን ተመልካች።
ልትሰርቂኝ መሆኑን ረስቼው ወደ ሰላሙ መልክ
ከአስተያየት ተነስቼ ነው እኮ አልኩሽ። እኔ የዘመን የሚመለከቱት ሰዎች አሁን የቲጂም surprise ላይ የነበሩ የአዳማ መድረኮች ላይ ያዩን ሰዎች ማለት ዘመን ሾው ከአንቺ ጋር ቢቀጥል አይነት ነገር ሲሉኝ በቃ ዛሬ ቀጥ ብዬ መጣ።
ከህዝቡ አስተያየት የስሙን ጉዳይ ሳይሆን ዘመን ነው የሚለው።
የእኔ ዘመን ነው፣ በቃ ዘመኔ ነው አሁን ያለውበት ዘመን ስምሽ ነው። አንቺ ግን
ይሁን ምን እናደርጋለን። ሰው እሺ፣ አንዳንድ ጥያቄዎችን
እቺን ነገር ለጊዜው ላበድርሽ።
ቢያንስ ልቀበላት ለዛሬ ለአሁን ጥሩ ነው። ግን
ዛሬ ወደ ቦታ የለመድኩትን መጠየቅ ነው። እስቲ
አንዳንድ ጥያቄዎችን ልጠይቅሽና ከዛ እስኪ እናያለን አይደል?
ተመልካች ይወስንልኝ። ለእኔ ግን
የተመልካቾቻችንን አስተያየት እንቀበላለን ሆነም ቀረ። ስለዚህ ጥያቄዎችን እንጠይቅሽና ፊት የምታደርጊ ከሆነ ይሁን።
የመጀመሪያ ተፈታኝ ነኝ ግን ህዝብ ፊት ለስራ ተፈትኜ ምገባ ወይም ምቀር።
እኔስ ደግሞ አውቀሽ እንድጥልሽ ከበድ ከበድ ያለ ጥያቄ ለመጠየቅ
የአድማጭ አስተያየት ግን ስለሚከበር በእነሱ አልፋለሁ ቢያንስ።
አይደለ? የአፍጋኒስታን ዋና ከተማ
ዘመን ሾው ያንቺ ነው፣ ያዡ ውሰጂው።
አታውቂውም?
አይ it's okay፣ መድረኮቹ ላይ ብመጣ።
አታውቂውም?
አዎ።
ውይ እኔም አላውቀውም።
ሁለታችንም አንመራውም ይሄንን show። በቃ እንግዲህ ሌላ ወይ የሚመራ ሰው ይመጣል።
እኔም አላውቀውም።
ማታውቂውን ጥያቄ እንዳትጠይቂኝ።
እፎይ። ተመልካቾቻችን በብዛት ዘመን ሾው ልክ ሲጀመር በየኔ ዘመን event ነበረ የተጀመረውና ሰው እኔንም ከህዝብ አቤት አቤት ከህዝብ ጋር ያገናኘ ይልል ነው እንግዲህ በዚህች ማለት ነው።
ተገናኝተሻል። It's okay እመኚ።
አይደል? ከህዝብ ጋር ያስተዋወቀኝ የመጀመሪያው ስራ የኔ ዘመን event ነው። ከዛ በኋላም interview ኮሜዲያን እሸቱ ጋር የሄድኩበትን ምክንያት በ event ኡ ምክንያት ነውና event ኡን ደግሞ ለመጀመሪያ ጊዜ የመራሽልኝ አንቺ ነበርሽ። ብዙዎች ፕሮግራሙን እንደመራሽ ብቻ ነው የሚያውቁት። እኔ ጋር ግን ያለ አንድ እውነት አለና የሆነ አንዳንዴ ግራ የሚገባኝ ነገር ነበር። ልክ ከእንግዶቹ እኩል ኮሜዲያን እሸቱን ከነማን ያዘዋል እኩል ነው መድረክ መሪ ፈልጌ ወይም ደግሞ አጋፋሪ ነው የሚባለው ብላለች ፈልጌ የደወልኩልሽና በሰዓቱ ስደውል even ምንም ነኝ፣ event ኦችን መርቼ አላቅም። የ11ኛ ክፍል ተማሪ ነበርኩኝ በሰዓቱ። በቃ ምንም ነገር ዜሮ በነበረ እያንዳንዱ ነገር እኮ ታውቂዋለሽ፣ process ኡን even ታውቂው ነበር። እና በምን አይነት እምነት ነው ይሄ? እኔ እንጃ። አሁን እኔ ብሆን ኖሮ ከአዳማ አዲስ አበባ ያለን ሰው መጥቶ አምነሽኝ ነበረ እያንዳንዱ ነገር ስታደርጊ ስታግዥኝም የነበረውና ምክንያትሽን ባውቀው ብዬ ፈለግኩ።
ለእኔም በጣም ወርቃማ ጊዜ ነበር። በነገራችን ላይ መድረኮች እመራለሁ። More ግን እንዳልሽው ቅድም በድምጽ ሬዲዮች ላይ ነው የምሰራው። ሬዲዮች ልበል እንጂ ሁለት ሶስት ቦታ ብቻ በ part time እሰራለሁ እና በድምጽ ነው እንትን ብለው ግን እዛ የተዋወቅንበትን ብላንሳው ብዬ ነው። እዛ ሬዲዮ ላይ interview ካደረግኳቸው ሰዎች መሀል አንዱ ሰው ነበረ የጠቆመሽ ትዝ ካለሽ፣ እና አንቺ ከመደወልሽ ከተወሰነ ደቂቃ በፊት ደውሎልኝ ነበረ። እንደዚህ የምትባልሽ ትደውልሻለች፣ አንቺ የጠቀሻቸው ነገሮች ተማሪ ናት፣ እንደዚህ አይነት passion አላት ምናምን ብሎ አወራኝና በቃ ችግር የለም ትደውልልኝ አልኩት። ደወልሽልኝ። በጣም በቃ አሁን አንቺ ስለ እኔ ነው ያነሳሽው፣ ግን የነበርሽበት መንፈስ በጣም ይገርም ነበር። በጣም passionate ነበርሽ። የጋበዝሻቸው ሰዎች በሙሉ ደግሞ ትልልቅ ሰዎች ነበሩና የእኔ መሄድ የሆነ የአንቺ power አለው፣ ግን የእነሱ መምጣት በራሱ ለእኔ ደግሞ ገርሞኝ ነበር። ትናንት ትናንትና ጋብዣለሁ፣ 11ኛ ክፍል ተማሪ ነኝ፣ ፕሮግራም አዘጋጅቻለሁ እና መድረክ ምሪልኝ ነው ያልሽኝ እና በራሱ ገርሞኝ ነበር። Passion ሽ በጣም ደስ ይል ነበረ። ቀኑ ላይ ስራ አልነበረኝም፣ የሬዲዮም ስራ አልነበረኝም፣ መመራውን መድረክ አልነበረም። ምናልባት ለእኔም ከአዲስ አበባ ውጪ first experience ነበር። አዲስ አበባ ላይ ነው መድረኮች የምመራው የሬዲዮ ፕሮግራሞችም እና እሺ ብዬ accept ሳረግሽ የእውነቱን ለመናገር አንዲት ብዙ ቦታ ታላቆቼ ነው የሚሆኑት አብሬያቸው የምሰራቸው ሰዎች ትዙ ልጅ ናት ምናምን ይባላል እና ታናሼ ሆነሽ ደግሞ አንቺ ስትመጪ እንደዛ ወርቃማና ትልቅ ፕሮግራም ባይሆን እንኳን ፕሮግራሙ ያው ተመልካቾችም አይተውታል፣ በጣም ቆንጆ ነበረ በራሱ። ግን ባይሆንም ዝም ብሎ 10ም 20ም ሰው ቢገኝበት ለምን አብሬያት አልቆምም፣ ለምን አብሬያት ያልሆንም የሚል መንፈስ ነበር የነበረኝ። ለእኔም ግን በጣም በጣም ቆንጆ ጊዜ ነበረ። አዳማ ከዛ በኋላ በተለያዩ ስራዎች ሲሄድ በአንቺ ስራ የሚያውቁኝ ሰዎች ነው የሚያገኝ። በጣም ያን ቀን ምናምን ይሉኛል። ሊደገም ራሱ አልቻለም እሱ ቀን።
ማንም ሊደግም አይችልም። በነገር
አይ እኔ ራሱ እንደዛ perform ማድረግ የሆነ ኃይል ነበረው ያንቺ ፕሮግራም እና እንደዛ ነበር የተነሳ ነው። በጣም ቆንጆ ጊዜ ነበረ። አንቺ ራሱ ያኔ የነበረሽ ሞራል ልዩ ነው።
ያ ሞራል ሼጥ ጠፍቶ ነው እንጂ።
ያኔ 11ኛ ክፍል ሆኜ ምናምን ስትይ ሩቅ እንዳይመስላቸው ግን 12 እሱ ማወቅ አለባቸው።
አሁን ብትተይ።
አመት ከምናምን ነገር ሆኖ መሰለኝ።
አንድ አመት ምናምን እንዴ፣ አንድ አመት ምናምን ሞላን እኮ።
አንድ አመት ምናምን ሞላው። በጣም እናከብራለን እዚህ።
ምንተዋወቅ ምንተዋወቅ ነበር የሚመስለው እኮ እሺ ካልሽኝ በኋላ ምናምን እንትና እኮ እንደዚህ ያለኝ።
ጭቅጭቅሽንማ አልረሳውም። በኢየሱስ ጭቅጭቅሽ ፕሮግራም መራለሁ ብዬ ከዛ እንትንም አረግሽኝ፣ coordinator ም አረግሽኝ፣ ዳይሬክተር ማን ይጋበዝ ትይኛለሽ ደውለሽ ሬዲዮ ላይ ሆኜ አንቺ ነሽ የምትደውይው ላስተያየት ይመስለኛል አነሳዋለሁ። አንቺ እሸቱ እኮ እሺ አለኝ፣ እንትና ሊመጣ ነው፣ እንትና ቀረ፣ ብቻ አለፈ እሱ ጊዜ።
የማረሰው አብሮሽ የሚመራ የሆነ ወንድ ልጅ አዘጋጅቼ ነበረ ካስታውሽ፣ የሆነ ወንድ ልጅ ይመጣል ምናምን ብዬ በሁለተኛው ቀን ነው ምናምን ስልኩን ዘጋ አጠፋ ምናምን ነገር እና ይሄ የምትሰጠው መልስ የእውነት እኮ የምትሰጪ መልሶች እኮ ነው። እንትና እኮ እንደዚያ ላይ ምናምን ስትል ታረጋጊኝ ነበር እና መድረክ መሪ ቀርቶ እሷ ብቻዋን ልትመራ ሆነ ማለት ነው። እና በቃ ችግር የለውም እንደውም ቀረበት ምና ልብስ ይዛ ነበር የመጣችው እና
አዎ የወንድ የ couple ልብስ አሰርቼ አንቺማ የሆነ ነገር አሰርተሽብኛል። አላውቅሽም እንግዲህ በስልክ ነው ማውቃት። ይኸው እነሱም ይስሙ። እዚህ አዲስ አበባ ልብስ አናግሬ ማላቀው መድረክ መሪ ልብስ አሰርቼ ልጁ ቀረ። እግዚአብሔር ስጠው። ማን ነው ግን?
ስሙ ራሱ ጠፍቶብኛል። እንዳንቺ ያወቅኩት ልጅ ነው። እንዳንቺ ደውዬ ምናምን።
ሞራልሽ እኮ ግሩም እኮ ነው። ከተማ አቋርጠን እንድንመጣ በስልክ ነው የምትጠሪን እና እኔ አሁን አልፈርድበትም ልጁ።
ሁሉንም እንግዳ ኮሜዲያን እሸቱንም ቢሆን ማን እዛ ጋር የመጡትን ሁሉንም እንግዳ።
ማን ያዘዋል እነ ስነ ወርቅ በጣም እንደውም ያን ቀን ማታ ላይ ልደት ሁላ አከበርን።
የኮሜዲያን እሸቱን ልደት ሁሉ ተከበረ። በስመ አብ ማይረሳ ጊዜ ነበረ። አምሽተን ሁሉ ነበር የተኛ ነው። በጣም ረጅም ሰዓት ተቀምጠን አወራን ምናምን እና
ከፕሮግራሙ በኋላ የነበረው dinner ማታ ላይ እንደውም ብዙዎቹ እንግዲህ አሁን እነ ስነ ወርቅም እነ ዳኒም ምናምን የራሳቸውን life experience ስላላቸው ህይወት ብዙ ነገር እየነገሩን የነበረበት ምሽት አሳልፈን ነው እኔማ ተይው፣ ጠዋት እንግዶቹ ሲመለሱ እኔ አንድ ቀን ደገምኩ ሁሉ፣ 2 ቀን አድሬ አዳማ ቆይቼ ምናምን ብዙ ታሪክ ፈጥሬ ነው የመጣሁት።
2 ቀን አድራ ነው። ድጋሚ ምን አስነክች ማን ነው ምን? እሺ።
ለበጎ ነው ግን።
አዎ፣ እውነት ቆንጆ ልምድ ማግኘት
ዛሬ ያው እንትኑን show ን ለመስረቅ ያነሳሳኝ።
እንትን አደፋፈረሽ አይደለ? አነሳሳሽ። አይ ይሁን፣ ግን ጥያቄዎችን በደንብ እየመለስሽ ስለሆነ ተስፋ አለሽ።
እስቲ እግዚአብሔር ይመስገን። ውለታም አለብሽ እንዳትረሺ።
እንደ ውለታም ተቆጠረ።
ቀጣዩ ጥያቄ ግን ናፈቀኝ። የአፍጋኒስታን ምናምን አትይኝማ?
አይ የእንትን
አይ please።
ከዛ በኋላ ደግሞ የምንድን ነው ስም የቲጂንም ፕሮግራም አንቺ ነበር የመራሽልኝ። ግን ከቲጂ ፕሮግራም በፊት ዘመን show ም ሲጀመር እናወራ ነበረ፣ ማለት አልተጠፋፋንም። የሆነ ጊዜ ብንጠፋፋ ምናምን ግን still በቃ ህይወቴ ውስጥ አለሽ ብዬ ከማስባቸው ሰዎች መካከል አንዷ ነሽ እና
የህይወትሽ ውስጥ ስላስገባሽ
አሁን ግን ላስወጣት ነው። አሁን ትወጣለች። አሁን ትወጫለሽ። ምንም አላማርሽኝም።
አዎ፣ ዘመንዬ በጣም በዚህ አጋጣሚ እኔም ከሱ ፕሮግራም በኋላ ስልኬ ላይ ለብዙ ነገር ሰዎች ይደውላሉ ምናምን፣ social ላይ ጥሩ ነኝ። እኔም ግን በጣም ቁም ነገር የሚያስቡ ሰዎች መካከል ነሽ። ላደንቅሽ ነው። ግን ስትደውይ ባለባቸው እንትኖች ሁሉ እኔ እንግዲህ አዲስ አበባ ቁጭ ብዬ አንድ event ለማዘጋጀት እንግዲህ አይተሻል ባለፈው የነበሩ እንትኖች ምናምን ነገር በጣም እንትን ነበር እና አዳማ ቁጭ ብላ ዘመን አዲስ አበባ እንትን የት አግኝተሻቸው ነው ሰዎቹ ምን አድርገ ግራ ታጋባኛለች። እና በ communicate በምታደርጊኝ ሰዓት ሁሉ በጣም እንደ ታናሽ ተማሪ ሆነሽ ምናምን ነገር የማደንቀውን ሀሳቦች ይዘሽ ነው የምትመጪው እና አንቺን support አለማድረግ አይቻልም በምታነሻቸው ሀሳቦች ላይ እና ደስ እያለኝ ነበረ። ህይወቴ ውስጥ አላስገባሽም ግን
ላስገባሽ የሞከርኩት
የሞከርኩት ቆንጆ ነበረ። ተመልካቾችሽም ከ show ማስተዋወቁ ባለፈ አቅምሽን እንዲያውቁት ብዬ ነው። አዳማ ላይ የነበረው ፕሮግራም እሱ በቃ ተይው ቃላት የማይገልጠው ነበረ።
በጣም ነበር። በጣም።
አዲስ አበባ ላይ እያሰብሻቸው የነበሩ ነገሮች ብቻ ደውለሽ የምታወሪኝ ይሄን ላዘጋጅ ነው ይሄን ላደርግ ነው የምትይኝ ነገር ሁሉ ደስ የሚለኝ ምላሾችን የምሰጥበት ሆኖ ስላገኘሁት ነው እና በደስታ ነበር እኔም ኦፕሬሽን የነበርኩት። የአዳማው ፕሮግራም መቼ ነው የሚደገመው?
በዛው ጥያቄ ያ ከአዳማው ፕሮግራም ልክ ከእንግዶቹ እዛ ፕሮግራም ላይ ከተጋበዙት እንግዶች እኩል ሰው እሷን ሲያደንቅ ነበረ። ወይኔ መድረክ መሪዋ ምናምን ሲሉ ሌሎቹ ስለ
አልክድም። እኔም ብዙ አድናቂ ከዛ በኋላ ባይገርምሽ እዛው አዳራሽ ላይ ፕሮግራም ተዘጋጅቶ መድረክ ልመራ ሄድኩኝ። ኦሊያድ ነበር።
ሆሊያድ ሲኒማ።
ኦሊያድ ሲኒማ ነበር እና እየገባሁኝ ገና ልብስ ምናምን አልቀየርኩም። እየገባሁ አንድ ልጅ አገኘችኝ እና አቅሻለሁ ምናምን አለችኝ። እኔ ሬዲዮ ላይ ነው እንግዲህ የምሰራው፣ ሰው እንዲህ physically ሊያውቀኝ አይችልም።
ድምፄን
ድምፄን ነው ድምፄን አልኳት። እኔ እንዲህ ነው ድምፄን ነው ምናምን ስላት አይደለም የዘመንን show ስትመሪ you're fire ነው በቃ ትነጂ ነበር አለችኝ። ቃሉን ሁላ አልረሳውም በእውነት ያን ያህል እንትን ነበር ብዬ በጣም ደስ አለኝ እና even እዛው መድረክ ላይ ሆኖ እውነት ለመካድ አይደለም እዛው መድረክ ላይ ሆኖ እዛው አዳራሽ ላይ ሆኖ ያን የዛን ቀን moment ማምጣት ሁላ አልቻልኩም ነበርና የሆነ የተለየ ኃይል የነበረው አንቺም የተነሳሽበት አቅም አዳራሹ ሞልቶ ሰው ወደ ውጪ ሁላ ያለበት እንትን ነበረ እና በጣም ቆንጆ ጊዜ ነበር።
በጣም አዎ። በጣም።
አዳማ አዳማ ብለናል። ዛሬ ግን
ዛሬ ተከታታዮቻችን ሁሉ የአዳማ የአዲስ አበባ ሲወጡ በቃ ስለ አዲስ አበባ ስታወሩ እንገባለን የሚሉ ነው። ትውውቃችንም የጀመረው በዛም ስለነበርና በጣም የተዋጣለትም ነበረ። ሁሉም የተባሉት እንግዶች ሁሉ ነበሩ። ፖስቸሩ ላይ ከነበሩ ሰዎች ውጪም ነበሩ። እነ ሱፊ ያን ቀን ካባል
ሱፊ እሱን ራሱ surprise ያደረግንበት
መንገድ ተጨናንቀን እንትን እኮ ልንሰራ ትዙ ምንም ነገር ሲበላሽ ትዙ ጋር ነው መደብ ካባው እኮ እንትን ነው አትሰለችም ማለት አንዳንድ ሰው ከድምፁም ምናምን ሲል ታቆሚያለሽ እና ስለምትሰሚኝም እኮ ነው የማወራው።
መስማት ማቆም አለብኝ።
የሱፊም በጣም ቆንጆ ነበረ። ካባ ማለት ይገባዋልም ደግሞ።
የተቀናጀ ፕሮግራም ነበረ። Even ትዝ የሚልሽ ከሆነ እኔ ልንገባ ራሱ ከመግባታችን በፊት ፕሮግራም የምትመራው እሷ ናት ምናምን ተብሎ ትዝ ይለኛል። እነ ስነ ወርቅም እነ እሸቱም order ኡን እንየው አብረ ማለት ታናሽ ነሽ የሚለው ነገር ሁሉንም ይዞት ነበረ እና ፕሮግራም የምትመራው እሷ ናት ጠርተውኝ ተሰብስበው እንደዚህ ክብ ተሰርቶ ተቀመጥን እና እስቲ ከማን ቀጥሎ ምንድን ነው የሚሆነው ምናምን እንየው አሉኝ። የራሳቸው ስሜት ነበራቸው እና እኔ የጻፍኩትን ነገር ይዤ የመጣውና አይ እዚህ ጋር እንትና ይውጣና እንትና ቀድሞ ቢያወራ፣ እንትና እንደዚህ ቢያደርግ ብለን አንድ ላይ ነው። አንቺ ወከባ ላይ እኔ ሰው ያስተናግድሽ ነው። እኛ ተሰብስበን እነማን ያዘዋል እንትን ስለሆነ እንደዚህ ያውራ ከዚህ በኋላ ይሁን ምናምን እያለን ፕሮግራሙን አብረን ሰርተነው ተናበን ምናምን ገባን። ከወጣም በኋላ ማታ የነበረው ጊዜ ነበረ። ከዛ በኋላ ራሱ ብዙዎቻችን ወዳጅ ሆነን ቀረን። ባይገርምሽ እዛ ፕሮግራም ላይ የነበርን ሰዎች እኔም ያው መድረክ በመምራቱ ስቀጥል እነሱም ፕሮግራም ላይ ሲጋበዙ ስንገናኝ ብዙ ፕሮግራም ላይ እኮ ተገናኝተን ሊሆን ይችላል። ከዛ በኋላ አዳማ ነው ትዝ የሚለኝ።
የአዳማው ትባባል
አዳማ እንባባላለን እና
አትረሱኝም እኮ ነው አሁን በዚህ አይነት።
በጣም በቃ ከባድ ሰው ናት by the way።
እና አሁን እኔ መሰረቅ ያለብኝ ሰው ነኝ። ወገኖች ይፍረዱኝ። እኔ አሁን መሰረቅ አለብኝ ታዲያ።
አዎ፣ ግን አሁን ይሄን ሁሉ አውርቼ ምን ማለት እፈልጋለሁ፣ የአዲስ አበባ ተመልካቾችሽ እንዲያበረታቱሽ እፈልጋለሁ። አዲስ አበባ event እንድታዘጋጅ።
አዎ፣ እንትን event አዘጋጅታ ነበር እንደውም ብዬ ወደ
ለ event ነው የተፈጠርሽው። እኔ በጣም ነው የሚሳካልሽ የእውነት። እኔማ አዘጋጅቼ አየሁት ፈተናው።
እሷም event አዘጋጅታ ነበረ ከዚህ ቀደም ስጦታ ለሀገር። እንዴት ሆነ ግን? ስለሱም ባወራ ደስ ይለኛል። ምንድን ነበር ሀሳቡ፣ አላማው? አይ ከፈተናው አትጀምሪ፣ ከሀሳቡ ከአላማው እንነሳና።
ስጦታ ለሀገር በቃ ያው ስጦታ ስጦታ ነው፣ ሀገር ሀገር ናት። ቀለል አድርገን ስንገልጸው ያኔ በሀገራችን ላይ የነበሩ ነገሮች ነበሩና ከ complain ከማድረጉ ምናምን ባለፈ እኛም ለሀገራችን ምን ስጦታ አለን የሚል ሀሳብ ማንሳት ፈለገንና ሁሉም ሰው እስቲ ለሀገር ስጦታ ስጥ ብንለው ማንም ድሃውም ሀብታሙም ተማሪውም የትኛውም እድሜ ላይ ያለ ሰው ሊሰጥ የሚችለው ነገር ምንድን ነው ብለን አሰብንና ስጦታ ለሀገር ብለን የሰበሰብነው ስጦታ ምን መሰለሽ? ለሀገር የሰበሰብነው ስጦታ እስክሪብቶ ነበር። እና ለሀገራቸው የምንሰጧት አንድ ፍሬ እስክሪብቶ አላቸው ወይ ብለን ይሄ ህዝብ በሚሰበሰብባቸው በተለይ ቤተ እምነቶች ላይ more በይበልጥ ተንቀሳቅሰን ነበረ። እና ተሰብስቦ ባሉበት አንዳንድ ፍሬ እስክሪብቶ ሰው ሲያመጣ 1000 ሰው ቢሆን እዛ ጋር 1000 2000 እስክሪብቶዎች ይኖራሉ ማለት ነው። እና እንደሱ አድርገን ከገና ጀምሮ almost ሰኔ ድረስ እስክሪብቶችን እየሰበሰብን ነበረ። ስጦታ ለሀገር መታወቂያችን ሆኖ ነበረ። እሷን ቲሸርት እናደርጋለን ምናምን እና ሀሳቡን እናካፍላቸዋለን። ሀገር ምን ሰጠችኝ ሳይሆን ምን ሰጠዋት የሚል ነገር እናስብ። ከዛ ደግሞ ምን ሰጠዋት ሲባል ብዙ ሰው ትልቅ ነገር ነው የሚመጣለት። እኔ ያው ለሀገር ምን ምን አለኝና ምናምን፣ it's okay በቃ አንድ እስክሪብቶ ብለን ሰበሰብነው እና እግዚአብሔር ይመስገን ጥሩ ነበረ። ከዛ ሰኔ 30 የመዝጊያ ፕሮግራም event ኤልሞስ ሆቴል አዘጋጅተን ነበረ። እዛም ላይ እነ ስነ ወርቅ እነ ጋዜጠኛ ሰለሞን ኃይለ ኢየሱስ ስለ ስጦታና ስለ ሀገር እንዲሁም የሰበሰብነው ነገር እስክሪብቶ ስለነበረ በሱ እስክሪብቶ የምንሰጣቸው ያው እስክሪብቶውን በትክክል እስክሪብቶ ለቸገራቸው ተማሪዎች አስተውለሽ ከሆነ ብዙ ጊዜ ትምህርት ቤት ላይ ደብተር፣ ልብስ ምናምን ይሰበሰባል። እስክሪብቶ የምትረሳ part ናት። ግን ምን አሰብን እኛ፣ ደብተር የሰጠነው ተማሪ ለመማር እስክሪብቶ ያስፈልገዋል። So 15 ብር እስከ 20 ብር ድረስ ክፍለ ሀገራት ላይ እስክሪብቶ ይሸጣል። ስለዚህ ለእነሱ እንወስድላቸዋለን ብለን አንድ 40 50 ሺህ እስክሪብቶ ተሰበሰበ። 10 10 ሺህ አድርገን ለተለያዩ ከተሞች ላይ፣ አሁን እንደውም መጨረሻ ላይ የነበረውን የሰጠነው መስቀል ወደ ጉራጌ ክልል ሄደን ነበርና እዛ አካባቢ ላሉ ተማሪዎችም ለ2000 ተማሪዎች አካባቢ ለአንድ አመት መማሪያ የሚሆን እስክሪብቶ ሰጠናቸው። እና ስመለስልሽ ሰኔ 30 መዝጊያው ላይ የጋበዝናቸው እንግዳዎች እነዚህ እስክሪብቶ የሚደርሳቸው ተማሪዎች ከትምህርቱ ባለፈ እንግዲህ እንደ ወጣት ብዙ ነገር ይጽፋሉ። መጽሐፍን ስናስበውን በእስክሪብቶ ከምንጽፈው ባለፈ social media ላይ ሰዎች ይጽፋሉ እና ስለ ሀገር ሰላም፣ ፍቅር፣ አብሮነት፣ መልካም ነገር ጻፉበት። እኛ የሰበሰብነው እስክሪብቶ ጸብ መጻፊያ አይደለም የሚል ሀሳብ ነበር የተነሳው ፕሮግራሙ ላይ።